بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የዛውያ ቲቪ ተመልካቾቻችን፣ እነሆ እስላማዊ ስነ ምግባር የተሰኘው ውይይታችን ጀምሯል። ውይይታችንን ለመጀመር እንደተለመደው ወንድም መሐመድ ሳኒ መጥተዋል። ኡስታዝ፣ የዛሬውን ፕሮግራማችንን በቀጥታ ከመግባታችን በፊት በባለፈው ያነሳናቸውን ነጥቦች አንድ ሁለት ጠቃቅሰን ብንገባ።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم لا علم لنا إلا ما علمتنا وعلمنا بما جهلنا، اللهم زد لنا علما። ባሳለፍነው ጊዜ السمعة الطيبة ጥሩ ስምን መቅረጽ ጋር ተያይዞ ወይም ማግኘትን ተያይዞ ርዕሶችን አንስተን ነበር። ለምሳሌ ከሲድቅ ጋር በተያያዘ ያሉትን ነገሮችን አይተን ነበር እና ሲድቅ ማለት ምን ማለት ነው፣ ምን ያስፈልገዋል፣ የመሳሰሉ ነገሮች አሳልፈናል። ልክ እንደዚሁም ደግሞ አማናም ያለውን ምን አይነት ነገሮች ያስከትላሉ፣ ምን ማለት ነው የሚለውንም ነገርም ጭምር አይተናል። እነዚህ ርዕሶች በጣም ወሳኝ ናቸው። ከዚህ በፊት እንደተነጋገርነው ሱምዓቱ ጠይባ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነታቸውን ከመረከባቸው በፊት ትልቁ ነገር ያደረጉት ምንድን ነው? ስማቸውን ነው እንትን ያሉት፣ ያስተካከሉት። የተበላሸ ስም ኖሯቸው ወደ ዳዕዋ አልገቡም። የተስተካከለ የሆነ ሙሐመዱል አሚን በመባል አብዛኞቻችን ታሪኩን የምናውቀው ነውና እኛም ጋር ሱምዓቱ ጠይባ በጣም ወሳኝነት አስፈላጊ ነውና ባሳለፍነው ሲድቅና አማናን በተወሰነ ያህል አይተናል።
እዛ የአማና አይነቶችን በጣም በዝርዝር detail የታዩበት አጋጣሚ ነበረ። ግን ለዛሬው ፕሮግራማችን በዋናነት ወፋ የሚለውን ሶስተኛውን እናያለን። ከወፋ ጋር ተያይዞ እስኪ ከመነሻው ታሪፋቱን ወይም ትርጉሙን ከትርጓሜው ብንነሳ።
ወፋ ብሎ ማለት ያው በአማርኛ ቃልን መጠበቅ፣ የገባነውን ቃል ሊሆን ይችላል። ሌላኛውም ብዙ ጊዜ ቃል መጠበቅ ተብሎ ሲባል አእምሯችን ላይ የሚመጣው፣ አድማጮችም እንትን የሚሉት፣ ለሰዎች እንዲህ እንዲህ ያደርጋለሁ ብለን ቃል የገባ ነው፣ ለአላህ ቃል የገባ ነው የሚመስለን ነገር አለ። ጠቅለል ያለ የሆነ ነገር ነው። ከማታለል ተቃራኒ የሆነ ይላሉ ዑለማዎች። ከማታለል ተቃራኒ ቢማዕና ምንድን ነው? አንድን ነገር ማድረግ ባለበት ቦታ ከማድረግ ተትቶ ሰውየው ማድረግ በሌለበት ቦታ ላይ ከማድረግ ራሱን መጠበቁ ቃልን መጠበቅ ነው። ለምሳሌ በተፈጥሮ የሰው ልጅ ሙስሊም ሲሆን ለአላህ ቃል የገባው ነገር አለ። እነዚህ የመሰው ብቻ ግን ውስጡ ላይ ምን ያመላክተናል? ቃልን መጠበቅ የሚለውን ነገር ትርጓሜ ያስይዘናል። ምናልባት ተጨማሪ ነገር
ያው እዚህ ይሄ ቃል ኪዳንን ወይም ቃልን መጠበቅ በሚለው ጋር ለሙእሚኖች፣ ለአማኙ ክፍል በአጠቃላይ አላህ ያዘዘም ቢሆንም ከዛ ውስጥ ደግሞ በተለየ መልኩ ይህን ቃልን ማክበርን አላህ ይገልጸዋል በተደጋጋሚ። አንድ የቁርአን አንቀጽ ማንሳት እንችላለን። يا أيها الذين آمنوا أوفوا بالعقود ይላል አላህ ሱብሓነሁ ወተዓላ። እናንተ ያመናችሁ ሰዎች፣ እንግዲህ አማኙን እስልምና ውስጥ ያለውን አካል ነው በአጠቃላይ አላህ ሱብሓነሁ ወተዓላ እየጋበዘ ያለው። أوفوا بالعقود፣ በቃል ኪዳናችሁ ወይም ቃላችሁን ሙሉ ብሎ ያዛል አላህ ሱብሓነሁ ወተዓላ። እዚህ ጋር ሐሰኑል በስሪ ሲያነሱ ይሄ أوفوا بالعقود፣ ዑቁድ በማለት የተፈለገው ይላሉ ደይን ወይም እዳ የሚባለውን ለመጥቀስ ነው። እንግዲህ እዳ ሲባል ከሰዎች ጋራ كل ما عقده الإنسان፣ ሰዎች ቃል የሰጡት በይዕ ሊሆን ይችላል፣ መሸጥ ሊሆን ይችላል፣ መግዛት ሊሆን ይችላል፣ የምትዋዋላቸው ውል ሊሆኑ ይችላሉ። ሌሎችም ከዛ አልፎ ከትዳር ጋር የተያያዙ ግንኙነት ሊሆን ይችላሉ። ማህበራዊ ህይወታችን የሚዳስሰው ማለት ነው። ለምሳሌ ኪራይ፣ የኪራይ ውል በዚህ ይሄን ያክል ዓመት ለዚህ ያክል፣ እያንዳንዱ የገባናቸው ቃሎች ተፈጻሚ መሆን አለባቸው ይላሉ። እንደዚሁም ደግሞ ስጦታም ሊሆን ይችላል። እሰጥሃለሁ ካልክ አቅምህ በሚፈቅደው መልኩ መሰጣጣት ሊሆን ይችላል። መተግበር ብቻ አለባቸውና አላህ ሱብሓነሁ ወተዓላ ከዚህ ውጭ የአዘዛቸውም ሌሎች ነገሮች አሉ። አንዱ ይሄ ከአላህ ጋር ያለውን የሚያሳይ ነው ማለት ነው። ከአላህ ጋር ያሉትን ያዋልናቸው ማለት ነው።
ዋናው እንትኑ የተባለው ከአላህ ጋር ያለው ነው እና እንደተባለውም ይሄ ቃልን መሙላት የሚባለው ነገር የጥሩ ሰዎች፣ ደጋግ ሰዎች ስነ ምግባር ነው።
በብዙ አይነት ነው የምናየው። ቃል የገቡትን ነገሮችን ይወጣሉ። አላህ ከአላህ ጋር የገቡትንም ቃል ሊሆን ይችላል፣ ከሰዎችም የገቡትንም ቃል ሊሆን ይችላል። የመውጣት እንትን አላህ ስብሓነሁ ወተዓላ ደግሞ ቅድም እንዳነሳ ነው ከቁርአን አያ ጋር በተያይዞ ሌላም አያ ላይ ምን ይላል? ወአውፉ ቢልአህዲ ኢነል አህደ ካነ መስኡላ፣ ቃላችሁን የገባችሁትን ቃል ሙሉ። ያልሞላን እንደሆነ ምንድን ነው የሚያመላክተው? ተጠያቂነት ሊኖር እንደሚችል የሚያመላክት ነገር ነውና በጣም ይሄ ቃልን መሙላት የሚባለው ነገር ልክ እንደ መሐላ ነው። መሐላም የማልንበት ነገር ላይ መተግበር አለብን። አሁን ልክ እንደዚህ እንዲህ እናደርጋለን የብለንም ቃል የገባነው ነገር ላይ የመሙላት ግዴታ አለብን።
ብዙ ጊዜ ማህበረሰቡ ላይ የሚታየውን ከመሐላው ጋራ የበለጠ አጽንኦት ሲሰጥ ይታያል። ለምሳሌ ወላሂ ብሎ በአላህ ቢምልት አላህ የመሳሰሉት ነገሮች ቢደረጉ ተፈጻሚ ይሆናሉ። ስለዚህ ልክ በተመሳሳይ ቃላችንም እንደዚህ እናደርጋለን ብሎ አንድ ሰው ካነሳ ያን ያክል ክብደት አለው። ልክ እንደዛው መፈጸም አለበት ነው እያልን ያለ ነው ማለት ነው።
ስለዚህ ይህን ያህል ቃል ከመግባት ጋር ይህን ያህል መሙላት ጋር በተያያዘ ይህን ያህል መጠበቅ እንዳለብን ካየን ክፍሎች አሉ። ዑለማዎች በብዙ አይነት ከቁርአንና ከሀዲስ አስተምህሮት አንስተው በሁለት ይከፈላሉ ይላሉ። አንደኛው አልወፋኡ መዐላህ፣ ከአላህ ጋር የምንገባው ቃል ኪዳን አለ። በመጀመሪያም በብዙ ከተፈጠርንበት ጊዜ አንስተን እስካሁን ድረስ ባለንበት ደረጃ ላይ ቃል የገባንባቸው ነገሮች አሉ። እዚህ ውስጥ ለምሳሌ አህድ አለ፣ ለአላህ የገባ ነው ቃል፣ ለአንተ ጌታዬነትን ስቀበልክ ይሄን ይሄን አደርጋለሁ የሚል የሆነ ቃል ኪዳን አለ። ሌላኛው ደግሞ መሀላ ነው። ይሄም ራሱ አንድ ከቃልን ከመሀላችንን መጠበቃችን ልክ እንደዛው ነዝር ስለትን መግባት
ይሄ ከአላህ ጋር የተያያዙ እዚህ ላይ ማንሳት ያለብን ይመስለኝ አሁን ስናነሳው ቃልን መሙላት ስንል ለሰዎች ቀላል ይመስላል።
ከአላህ ጋር በተያያዙ ናቸው።
ለመሙላት ግን ለተግባራዊ ለማድረግ ስንቸገር እናየዋለን። እና ይህንንም እንደ መፍትሄ ሲያስቀምጡ ሁለት መሰረታዊ ነገሮች ያስፈልጋሉ ይላሉ ዑለሞች።
ቃልን ለመሙላት የሁሉንም ማለት ነው።
ቃሎችን ለመሙላት ቃልህን ተግባራዊ ለማድረግ ሁለት መሰረታዊ ነገሮች ያስፈልጉታል። እነሱ በአንድ ሰው አካል ላይ ወይም በአንድ ነፍስ ላይ መላበስ ከቻለ ድርጊቱን ተፈጻሚ ለማድረግ እውን ለማድረግ ይረዱታል ይላል። አንደኛ ሁል ጊዜ ማሰብ ያለበት ቅወተ ዛኪራ ይላሉ። ይሄ የማስተዋል የማስታወስ ችሎታው ኃይለኛ መሆን አለበት። ሁል ጊዜ ማስታወስ መቻል አለበት ማለት ነው። ከአእምሮ መጥፋት የለበትም ይላል። ሁለተኛው እንደ ሁለተኛ ነገር ሲያስቀምጡት ደግሞ ቁርጠኝነትም ያስፈልገዋል ይላል። አንደኛ ሁል ጊዜ ማስታወስ አለበት። ከዛ ሲቀጥል ደግሞ አዚማ የሚባለው ወተል አዚማ ያስፈልገዋል ይላል። ይሄንን በቀጥታ ከቁርአን ጋር አላህ ሱብሓነሁ ወተዓላ ሲያስቀምጠው ነቢዩላህ አደም ዓለይሂ ሰላም አበልበሸር የህዝቦች አባት የሆኑት የበኒ አደም አባት የሆኑት አደምን አላህ የሆነ ቃል አስገባቸው። ምንድን ነበር እሱ? ወለቀድ አሂድና ኢላ አደመ አላ ተቅረበ ሀዚህ ሸጀረተ ይላል። እችን ሐራም ያደረግናትን ዛፍ እንዳትቀርብ እንዳትነካ፣ ሸጀረተል ሙሐረማ ስለነበረች እርም የሆነች ዛፍን እንዳትነካ ብሎ አላህ ያስቀምጣል።
ሲከለከል ቃል አስገብቶታል ማለት ነው።
ከዛ ግን ነቢዩላህ አደም ዓለይሂ ሰላም አንደኛ ፈነስየ ይላል፣ ረሱ። ሁልጊዜ ማስታወስ ቃል መግባታቸውን ረሱና በሁለተኛ ደረጃ ቆራጥ ሁነው አላገኘናቸውም ይላል። ወለቀድ አሂድና ኢላ አደመ አላ ተቅረበ ሀዚህ ሸጀረተ ካለ በኋላ ፈነስየ ረሳ፣ ማስታወስ አልቻለም። ወለም ነጅድ ለሁ አዝማ፣ ቁርጠኛም ሆኖ አላገኘነውም። በዚህ ምክንያት የገባውን ቃል ኪዳን ባለመሙላቱ አላህ በወቀሳ መልኩ አስቀመጠ። ስለዚህ እነዚህን ነገሮች ሰዎች ሁልጊዜ የምናስታውሳቸው ከሆነ፣ ሁልጊዜ በአእምሯችን የሚኖሩ ከሆነ፣ ከዛም ቁርጠኛ ለቃላችን በቃ ከሚጠፋ መደረግ አለበት ብሎ ሲያስብ እነዚህ ይረዱታል ብለው ያስቀምጣሉ።
በጣም ትልቅ የሆነ ነጥብ ነውና አሁን ልክ እንደተባለው ወደ ክፍሎቹ እየሄድን ቅድም ከአላህ ጋር ያለንን ቃል ይሄ ቃል ኪዳን በመኖሩ ማን ልክ ነቢዩላህ አደም ከአላህ ጋር የገቡት ቃል ኪዳን አለ። ልክ እንደዚህ አይነት መሐላን ስለት እንዳልነው ሁሉ ከሰዎችም ጋር ደግሞ ቃል ኪዳን የምንጋባው ነገር አለ። አልዑቁድ ብሎ ማለት እንደ ውል አይነት ነገሮች ቃል ኪዳን ማለት እንችላለን።
ወይም ቃል ኪዳን ማለት
ወልኡሑድ ቀጠሮ አይነት ነገሮችን፣ ልክ እንደዚሁም አባት እናት ጋር ያለን
ከአባት እናት ጋር
በተያያዘ ያለ ቃል ኪዳን አለ። ጋብቻ ጋር ተያይዞ ደግሞ ቃል ኪዳን አለ። ጋብቻ ጋር ስንመጣ አንድ ሙሽሪትና ሙሽራ ሲጋቡ ኒካህ ሲታሰር በአላህ መንገድ ምናምን ተባብሎ እንደሚባለው ማለት ነው። አልሑቁቅ እንዲሁም normal የሆኑ ደግሞ የሰዎች ጋር በማንኛውም ማህበረሰብ ላይ ሰዎች ጋር ያሉ ሐቆች አሉና እነዚህ ከሰዎች ጋር በተያያዘ ያሉ ቃል ኪዳኖች ናቸውና ያው እያንዳንዱን እናያለን እንትን እያለን ወደ አልወፋ ማአላህ ስንገባ ምናልባት ከሱ ጋር በተያያዘ አህድ ነው በመጀመሪያ ደረጃ ላይ የምንወስደው።
የመጀመሪያው ከአላህ ጋር ስንወስድ አላህ ሱብሓነሁ ወተዓላ ሰዎችን በዑቡድያ መልኩ ቃል ያስገባው ነገር አለ። ዑቡድያ ማለት አምልኮን ለአላህ ብቻ መስጠት እንዳለባቸው ይህን ቃል ኪዳን አላህ አስገብቷቸዋል። ያ ማለት ምን ማለት ነው? ያ በኒ አደመ አላ ተዕቡዱ ያ በኒ አደመ አላ ተዕቡዱ ሸይጣን ይላል። ሸይጣንን አለም አሐድ ኢለይኩም ያ በኒ አደመ አላ ተዕቡዱ ሸይጣን፣ ሰይጣንን እንዳትገዙት እንዳታመልኩት ቃል አላስገባናችሁም ወይ አላዘዝናችሁም ነበር ወይ? ይሄ ቀጥተኛው መንገድ ሲሆን ተከተሉት ብሎ አላህ አዟል። ግን ሰይጣን ብቻ አይደለም። አላህ ሱብሓነሁ ወተዓላ ለሰዎች ቀናውን መንገድ እንዳሳየ ሁሉ በሌላ በኩል ደግሞ በተለያየ መልኩ ሰዎች የሚሳሳቱበት መንገድ ስለሚኖር ያንን ደግሞ ሁልጊዜ የማስታወስ ስራ ይሰራል። ቀሊለን ማ ተዘከሩን አፈላ ተዕቂሉን የሚሉት ቃላቶች ይደጋገማሉ። አታስታውሱም ወይ ማስተንተን አቃታችሁ ወይ ምናምን የሚለው ማለት ነው። ይሄ ሰዎች በዑቡድያ በአምልኮታዊ በሆነ መልኩ ቃል ኪዳን የገቡትን መፈጸም እንዳለባቸው ያሳያል አንዱ።
እንደዛ እንዳልከው ግን ምናልባት ሰዎቹ አድማጮቻችን ሊረዱን የሚገባው ነገር ይሄ ቃል ኪዳን የሚባለው ነገር የሰው ልጅ እዚህ ምድር ላይ አላህ ሲያስገኘው በመፍጠሩ ብቻ ሊሳነን ሀል ማለት ነው። በማለት ምን ለማለት ነው? ሲፈጠር እዚህ ምድር ላይ ሲገኝ ዝም ብሎ አልተገኘም። በተዘዋዋሪ ምን ብሏል? ለአላህ ቃል ገብቷል። አላህን በብቸኝነት እንዲገዛ ሸይጣንን እንዳይከተል ማለት ነው። ልክ እንደዚህ አላህ ስብሓነሁ ወተዓላ ከዚህ ጋር በተያያዘ ነቢዩላህ አደም አላህ ተዕቡዱ ሸይጣን የምትለዋ ይሄ ከነቢዩላህ አደም ጋር በተያያዘ ነው። ምክንያቱም የመጀመሪያው ሸይጣን ያሳሳተው ማንን ነው? አደምን ነው። ቃል ኪዳን የተጋቡትን የሆነን ነገር እንትን እንዲሉ አድርጓቸዋል። እና ይሄ አህድ የሚባለው ቃል ኪዳንን መሙላት የሚባለው ነገር ነቢያቶችም እንዲሁም አማኞችም አላህ ስብሓነሁ ወተዓላ ላይ እነሱ ጋር በተያያዘ ግዴታ አድርጎታል። ለምሳሌ ከነቢያቶች ጋር በተያያዘ ማንኛውም ነብይ ሲመጣ እሱን ማመን ለረሱል በተለይ ደግሞ specially ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም እሳቸው መርዳት በእሳቸው ማመን እንደ ቃል ኪዳን ገብተናል በአላህ ስናምን ማለት ነው።
ለረሱል ሰለላሁ ዐለይሂ ወሰለም ሌላ በተጨማሪ የሚያነሱት አንደኛ ይሄ ቃል ኪዳን በራሱ ቃልን ማክበር ስናነሳው የጠንካራ ሰዎች መገለጫ ተደርጎም ይወሰዳል። በቀጥታ አላህ ሱብሓነሁ ወተዓላ በቁርአን ላይ ሲያስቀምጠው ማለት ነው። ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሀዱላህ ዐለይሂ ፈሚንሁም መን ቀዳ ነሕበሁ ወሚንሁም መን የንተዚሩ ወማ በደሉ ተብዲላ ይላል። ከምእምናኖች ከአማኞች ቃላቸውን የፈጸሙ ጠንካራ ሰዎች አሉ። ሪጃሉን ማለት ጠንካራ ሰዎች ማለት ነው። አሁን
የሴትም ሊሆን ይችላል፣ የወንድም ሊሆን ይችላል።
የሴትም የወንድንም ይይዛል። እነዛ ለአላህ ቃል የገቡትን ቃላቸውን የሚፈጽሙ ማለት በአላህ ዲን ላይ የተሰው የሞቱ የተገደሉ ማለት ነው። رجال صدقوا ما عاهدوا الله عليه የገቡትን የፈጸሙ ተብሎ በሰሃቦች ላይ የወረደ ነው። ዛሬም ያው ነው። ከዛ ቀጥሎ ደግሞ ገና ቃላቸውን የሚጠባበቁ ህይወታቸው ያላ ግን በዱንያ ላይ የአላህን ዲን እየረዱ ተፈጻሚ የሚጓዙ አሉ ይላል። ግን ሁላቸውም وما تبديلا ቃላቸውን የለወጡ አንድም የለም ላይ የጸኑ ናቸው ብሎ ተዓላ ይህንን ማንነት የመሰከረበት በግልጽ በቁርአን ላይ የምናያቸው።
ቃልን መጠበቅ ትልቁ ጥንካሬ መገለጫ የምናይበት ነውና ልክ እንደዛ ደግሞ ከሙስሊሞች ጋር ተያያዘም ያሉት ነገሮች አሉ። በሙስሊም ላይ ሙስሊም የሆነ ሰው ቃሉን እንዲጠብቅ ጋር በተያያዘ ያለው ነገሮች በማንኛውም ሀለት ላይ ይሆን ሙስሊም ነው።
ነጋዴ ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። እንደየሙያው ምን ብሏል? ለአላህ ስብሓነሁ ወተዓላ ቃል ገብቷል። ነጋዴ ሲሆን በሐቅ ሊነግድ፣ ባለሙያም ሲሆን ሙያውን በአግባቡ እንዲያስተላልፍ ለአላህ ስብሓነሁ ወተዓላ ምን አድርጓል? ቃል ገብቷል። በአግባቡ ሲወጣ ምን እያደረገ ነው? ቃሉን እየጠበቀ ነው ማለት ነው።
በአጠቃላይ እንግዲህ ይህ ቃልን መፈጸም መሙላትን ስናይ የሙእሚኖች ባህሪ ነው። يوفون بالنذر ويخافون يوما كان شره مستطيرا ይላል። በቃላቸው የሚገኙ يوفون بالنذر ብሎ አላህ ሱብሓነሁ ወተዓላ ያስቀመጠበት ነው። ኢንሻአላህ ውድ ተመልካቾቻችን ከእረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ውድ ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ኡስታዝ ከረፍት በፊት እያየናቸው ከነበሩት ጋራ ወደ ሶስተኛው እንሂድና ሶስተኛው ላይ አልወፋ ቢነዝር የሚለውን እንየው እስኪ።
አልወፋ ቢነዝር ማለት ስለት የምንለው ነገር ብዙ ጊዜ ያው ተመልካቾቻችንም ያውቁታል። ስለት ብሎ ማለት አላህ ስብሓነሁ ወተዓላ ለሰጠን ጥሩ ነገር ለዛ ምስጋና ምን አደርጋለሁኝ፣ ለዛ ነገር ለምስጋና ይሄንን ነገር አደርጋለሁ ብለን ስንል ምን እያደረግን ነው?
ቃል እየተነዘር ስለት እየተሳለ ነው ማለት ነው።
ለአላህ ስብሓነሁ ወተዓላ ቃል እየገባን ነውና በተቻለ ያክል እዚች ጋር ከስለት ጋር በተያያዘ ስለት በትንሹም በትልቁም ስለት መግባት ትንሽ ከሸሪዓም አንጻር አስፈላጊነቱ ይሄን ያክል ነው። ይበልጥ ግን ስለት ግን ከገባን ግን እንደ መስፈርት የሚቀመጠው አንደኛ በወንጀል ላይ ስለት የለም። አሁን ለምሳሌ እንደምን ማለት ነው? አንድ ሰው አላህ ይሄንን ነገር ካሳካህልኝ ለዛ ምስጋና ምን አደርጋለሁኝ? ወንጀል የሆነ ነገር ሊሆን ይችላል። ለምሳሌ ወንጀል የሆነን ነገር ይሄን ነገር ካሳካህልኝ ለዛ ምስጋና ምን አደርጋለሁ? ይሄን ነገር አደርጋለሁ ብሎ ማለት አይቻልም።
ሸሪዓው ያልፈቀደው
ሸሪዓው አልፈቀደም፣ ክልክል ነው። ያንን ደግሞ ያንን ቃል ደግሞ በጥሩ ነገር ላይ ደግሞ ቃል ነዝር ውስጥ ከገባን እንደ ቃል ኪዳን ስለሚወሰድ ያንን የመሙላት ግዴታ አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ጋር እያይዘው በጥሩ ነገር ላይ ስለት ከገባችሁ ያንን ስለት ምን በሉ ሙሉ ፈጽሙት። በመጥፎ ነገር ላይ ደግሞ ስለት ከገባን ደግሞ ተሳስተን እንኳን ያን ነገር ካለ የመተግበር ምን የለብንም ግዴታ የለብን። አይ ስለት ስለሆነ በመጥፎም ይሁን በጥሩም ብለን አንሄድም። ስለዚህ ከአላህ ጋር ባለን እንትን ላይ ስለት በጣም ትልቅ አሁን ልክ እንደ መሐላ እንደምንላቸው ነገር
አስለን ከዚህ ከነዝር ጋር በተያያዘ ከትርጉሙ ስንነሳ ራሱ ሸሪዓው ግዴታ ያላደረገን ነገር በራሱ ላይ አንድ ሰው ግዴታ ማድረግ ማለት ነው። ግን ጧዓተን ሊላህ ለአላህ ለመታዘዝ ብሎ ዱነ ኢልዛም ሸርዑ ግን ግዴታ አላደረገብንም። ለምሳሌ አላህ እንደዚህ ነገር ከፈጸመልኝ ካደረገልኝ አራት ረካ ነፍለ ልሰግድ፣ ልጾም፣ ሶደቃ ላወጣ ምናምን ሊል ይችላል። አስለን እኮ መጀመሪያ ግዴታ አይደለበትም። ግዴታው ከሆነ መፈጸም ስላለበት ማለት ነው። እና በዚህ መልኩ ያነሱታል።
ኢንሻአላህ ይህን ከአላህ ጋር በተያያዘ ይህን ያህል ካየን አልወፋኡ ማዕናስ
እዚሁ ላይ ሌላ ምን ያስቀምጣሉ? ደዋቢጡ ነዝር ብለው ያስቀምጣሉ። የስለት ህጎች አሉት። ቅድም እንደተባለው አላህን ለመታዘዝ ብሎ የተነዘረ ሰው ምን ያደርጋል? ፈልዩጢዕሁ ነው። ቅድም እንዳለው መፈጸም አለበት፣ መታዘዝ አለበት። ግን ደግሞ ነዝሩ ለምሳሌ ወላሂ ከዚህ በኋላ ሶላት ላልሰግድ ቢል هذا ليس መሙላት የለበትም። ይሄንን ለምን መን ነዘረ አላ ማዕሲየቲላህ ወይ ደግሞ አላህን አያዕሲየላህ አላህን ሊያምጽ ቃል ከገባ አይ ከአላህ ጋር እንደዚህ ስላደረግኩኝ ልቀጥልበት የሚል ነገር አይሰራም። ደዋቢጦቹ ህጎቹ የስለት ህጎቹ እነዚህ ናቸው። በአጠቃላይ
ትልቅ የሆነ ነጥብ ነው። ይበልጥ ደግሞ አሁን ወፋ ቃልን ከመጠበቅ ጋር በተያያዘው ከአላህ ጋር ብቻ አይደለም፣ ሰዎች ባሉበት ሀያት ላይ ማህበራዊ ኑሮ ይኖራል እና ከሰዎች ጋር ያለን ደግሞ ምንድን ነው ይመስላል የሚለውን ነገር
ወፋ ማአናስ ማለት ነው።
ከሰዎች ጋር ባለው ቃል ኪዳን የገባናቸውን ነገር እንዴት አድርገን መጠበቅ እንችላለን የሚለውን ዑለሞች ወደ አራት ክፍል ያስቀምጡለታል። ወፋ ማአናስ ጋር ከሰዎች ጋር ቃልን መጠበቅ ጋር በተያያዘ የሚያስቀምጧቸው ነገሮች አሉና እስቲ እነሱ እናያቸው።
የተለያዩ ነገሮች አሉ። አንደኛው ከሰው ጋር ስናይ ዞሮ ዞሮ ከ social life የማህበራዊ ግንኙነት ሰው ከሰው ጋር የሚያደርጋቸው ነገሮች ናቸውና የመጀመሪያው ሲያስቀምጡት وفاء بالعهود والوعود في المعاملات፣ በግብይትና ሌሎች ነገሮች፣ ግብይት አለ፣ ሌሎች ተዛማጅ ነገሮች አሉ፣ ከሰዎች ጋር የምናደርጋቸው ነገሮች እነሱን ብለው ይወስዳሉ። ሌላ ሁለተኛው እያንዳንዱን በዝርዝር እናየዋለን ኢንሻአላህ። وفاء مع الأبوين ነው። ከአባት ከወላጆች ጋራ ያለን ቃል መሙላት ማለት ነው። ወላጆቻችን ከወላጆቻችን ጋር ያሉ ሐቆች አሉ፣ እነዛን የመሳሰሉ ነገሮች አሉ። በሶስተኛም ደረጃ وفاء مع الزوج አለ። ከትዳር ጋራ ባለትዳሮች እንዴት ነው ቃላቸውን የሚሞሉት? እሱን በዝርዝር የምናየው ይሆናል። ሌላው الوفاء በስራ በግንኙነት፣ በተለያዩ ግንኙነት በንግድ ሊሆን ይችላል፣ ቅድም እንዳልነው በኪራይ ሊሆን ይችላል። እነዚህ ከሰው ጋር ነው የሚደረጉት። አሁን የመጀመሪያው ከአላህ ጋር ነው። ሁለተኛው ከሰው ጋር የምናደርጋቸው እነዚህ ነገሮች ወፋ ናቸው፣ መሞላት አለባቸው። ሸሪዓው የሚደግፋቸውና ሸሪዓው የሚያዝዛቸው ነገሮች ስለሆኑ ማለት ነው። ከሰው ጋር ስንል ሙስሊም ወይም ደግሞ የተለየ አይደለም። ሁሉም ሰው ይወክለዋል፣ ይመለከተዋል። ሰው የተባለ በአጠቃላይ ማለት ነው።
ልክ እንደዛው አሁን ወፋ ማዕል አበወይን ጋር ስንመጣ ቢራሁማ ነው ትልቁ ነገር ያው ታሳቢነት የሚደረገው። እኔ አባት እናቴ ጋር ያለኝ ግንኙነት ላይ አላህ ማዘዙ እንዳለ ሆኖ ምን የሆነ ነው፣ እኔ አባት እናቴ መሆናቸውን እዚች ጋር እንትን ስል እነሱን በጥሩ መያዝ፣ መታዘዝ፣ በህይወት እያሉ እነሱን መታዘዝ፣ ከሞቱ በኋላ ደግሞ ያለው ደግሞ ሀቅ አላቸው። ይሄ ቃልን መጠበቅ የሚለው ነገር በተለይ ከሰዎች ጋር በተያያዘ ካላቸው ሀቅ ጋር ተያይዞ የሚያያዝ ነገር ነው። ለምሳሌ አባት እናት ካላቸው ሀቅ አለ፣ እነሱን በጥሩ መታዘዝ፣ እነሱን በበጎ መንከባከብ፣ እድሜያቸውን ቢመጣ እንኳን በትንሹም ቢሆን እንኳን እፎ የምትለዋን ነገር ባለማሰማት ጥሩ ነገርን ለነሱ ማድረግ ነው።
ከቦታም አንጻር እኮ ካለ ዒባዳ ቀጥሎ የወላጆች ሀቅ ነው።
በመቀጠል አላህ ሱብሓነሁ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ። በጣም የሚገርመው ነገር ከኡቡድያ ጋር እያይዞታል፣ በሁለተኛነት ደረጃ አስቀምጦታል። እና ከሞቱ በኋላ ደግሞ አለ ሀቃቸው። ለነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ጠይቋቸዋል። እኔ አባት እናቴ ከሞቱ በኋላ ምንድን ነው ያላቸው ሀቅ አይነት ጥያቄ ነው የጠየቃቸው። ለነሱ እስትግፋር ማድረግ፣ አላህ እንዲምራቸው፣ ለነሱ ዱዓ ማድረግ ሀቃቸው ነው። እኛ ግንኙነታችን ሲገናኝ አባት እናትነት የልጅነት ግንኙነት ሲኖር በውስጥ ታዋቂነት ምን አለ ማለት ነው? ቃል ኪዳን አለ ማለት ነው። አባትህም ምን ልታደርግ በጥሩ ልትይዝ፣ ሲሞት ደግሞ ዱዓ ልታደርግለት፣ እስትግፋር ልትጠይቅለት የሚል የሆነ ቃል ኪዳን ተያይዟል ማለት ነው። ይህ ስለሆነ ነው ከአባት እናት ጋር ያለው ቃል ኪዳን የሚል ነገር የመጣውና ስለተ ረሂምን መቀጠል ዝምድና፣ ምክንያቱም ያለ እነሱ የማይቀጠል የሆኑ ስለተ ረሂሞች አሉ። እነሱ ካለፉ በኋላ እኛ መቀጠል እንዳለብን የሚያመላክት ነውና ምናልባት ወደ ቀጣይ እስቲ ምናልባት አንተ
በሁለተኛው ደረጃ ወፋ በይነ ዘውጀይን የሚል ነገር አለ። በባልና በሚስት መካከል ወይም ደግሞ በትዳር ውስጥ የምታደርጋቸው ነገሮች አሉ። እነዚህ ጋር ሲነሳ በህይወት ባሉበት ሰዓትና even ኖረህ ኖረህ ትሞታለህ። ከሞትክ በኋላም ይቀጥላል የባልና የሚስቱ ማለት ነው። በህይወት ላይ ባለው ግንኙነት ላይ አላህ ሲገልጸው ይሄንን የትዳር ግንኙነትን ሚሳቅን ገሊዛ ይላል። ከባድ ቃል ኪዳን ነው ይላል። ለምን ከባድ ሆነ? በቃ ተጋባ አንድ ሰው ትዳር ውስጥ ገባ። ቃል ኪዳኑን ግን አላህ ከባድ ነው አለ። ለምን? መነሻው ኒካህ ሲደረግ ሰዎች ብልቷን ይሄ ለግንኙነት የሚፈቀደው ነገር በአላህ እና በረሱል ሰለላሁ ዐለይሂ ወሰለም ሱና ተጋባን የሚለው ነው። አንደኛ በዚህ ምስክር እያደረግን ያለ ነው። በመካከል ላይ ቃሉ ውስጥ እያስገባ ነው ያለው የአላህ ቃል ተነስቶበታል። ሁለተኛ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ተጋብተናል እያለ ነው። ሁለት ነገሮች አሉ ማለት ነው። ከቃሎች ሁሉ ተፈጻሚ መሆን ያለባቸው የመጀመሪያው አዕላ ደረጃት መራቲብ ስለሆነ የአላህ ቃል መፈጸም አለበት። በአላህ በሚለው መልኩ መተግበር አለበት። ህይወታቸውም ትዳራቸውም ሁሉ ነገር በዚህ መሄድ አለበት ይላሉ። በህይወታችን ላይ ውስጣችን ላይ ያለው ነገር የምናደርጋቸው አንዱ የሌላውን ሐቅ መጠበቅ፣ መተባበር፣ መደማመጡ ውስጡ ብዙ ነገሮች ስላሉ ማለት ነው።
ሐቃቸውን መጠበቅ እርስ በራሳቸው።
አዎ፣ ይሄ በቀላሉ የሚታይ አይደለም። እንደው ባጭሩ ደግሞ ወደ ሁለተኛው ህይወት ከሞቱ በኋላ ራሱ ይቀጥላል። ከሞተ በኋላ ለምሳሌ አያቆምም፣ ይቀጥላል። ለምሳሌ ምን ማለት ነው? አንዲት ሴት ባሏ ቢሞትባት ወይም ደግሞ በአጠቃላይ ለሐዘን የሚቻለው ማንኛውም ሰው ከሞተበት 3 ቀን ማዘን ይችላል። በሸሪያ ደረጃ ሐዘን ከውስጥ ስለሆነ ማለት ነው። ሰው ያዝናል፣ ያነባል፣ ግን ደግሞ አላህን የሚያስቆጣ ነገር አይናገርም። ባሏ አንድ ሴት ከሞተባት 4 ወር ከ10 ቀን ትቆያለች ይላል።
ልዩነት አለ።
አዎ፣ 4 أشهر وعشرا ይላል። ሞቷል እኮ፣ እንደ ሞተ ወዲያው ማግባት ምናምን አትችልም። 4 ወር ከ10 ቀን መቆየት አለባት ከሞተ በኋላ። ይሄ ቃል ነው። ከቃሉ በፊት ግን የማህፀን መጽዳቷን ወይም ደግሞ አለመጸነሷን ማረጋገጫ አለ። አንድ ሀይድ ከመጣ በአንድ ወር ማረጋገጥ ትችላለች። ግን አላህ ይህ እያለ በመካከል ያለው ቃል ተፈጻሚ ነው አይደለም የሚለውን 4 ወር ከ10 ቀን መጠበቅ አለባት ብሎ ያስቀምጣል በቁርአን ላይ።
4 ወር ከ10 ቀን ሳትጠብቅ እኮ ወዲያውንም አገባለሁ ብላ ብትል እንደ ማህበረሰባችን ራሱ እኮ የሆነ ድፍረትና ጭካኔነትን ነው የሚያመለክተውና ትልቅ የሆነ እንትን ነው።
አትችልም።
ሌላኛው ከሰዎች ጋር በተያያዘ ሕቁቅ ነው። ለምሳሌ አንድ ሰው ሕቁቅ ቢማዕና ከማንኛውም ግንኙነቶች ጋር የተያያዙ የንግድ ሊሆን ይችላል፣ የጉርብትና ሊሆን ይችላል፣ ሌላም ነገሮችም ሊሆን ይችላሉ። አሁን ለምሳሌ ወፋኡል ባኢኡ ቢሐቂል ሙሽተሪ፣ እቃን የሚሸጥ ሰው የሰውየው የገዢውን የሆነውን ሐቅ መጠበቅ አለበት። ለምሳሌ አይቡን መናገር አለበት እና የመሳሰሉ ነገሮች።
ደብቆ ጥቁሩ ነጭ ነው ብሎ አይደለም የሚያታልለው።
ማለት የለበትም።
የሌላም ሐቅ ካለ ያንን ነገር መብቱን
ያለውን ሁሉንም ነገር መብቱን መጠበቅ አለበት። ልክ እንደዚሁም ውሎች ለምሳሌ ለመሸጥ፣ ለኪራይ ለምን እንዋዋላለን? እነዚህም ልክ እንደዚሁ ምን መባል አለባቸው? ሙዓመላ ውስጥ ናቸው፣ ከሰዎች ጋር በተያያዘ ነገር ናቸውና ምን መሆን አለባቸው? መጠበቅ አለባቸው። እነዚህ በጣም ትልቅ የሆኑ እንትኖች ናቸው።
ከቃል ከውሎችም ጋር
ከውሎችም ጋር በተያያዘ፣ ምክንያቱም ውልና ማስረጃ ይኬዳል። ስንሸጥም በዚህ መልኩ ሽጠናል ብለን እንላለን። ስንከራይም በዚህ መልኩ ተከራይተናል ተባብለናል። ይሄ እንደ ሰውኛ ነው፣ መፈጸም አለባቸው።
መፈጸም አለባቸው።
እንደ አላህ ደግሞ የበለጠ ነው።
ሐዲስም እኮ አለ፣ المسلمون عند شروطهم፣ በገቡት መስፈርት፣ በተስማሙበት መስፈርት መሰረት መፈጸም አለበት።
عند شروطهم፣ አለበት።
መጀመሪያ challenge ማድረግም ካለበት መስፈርቱ ላይ ነው።
አንዳንዴ እንሸወዳለን። ከካፊርም ቃል ኪዳን የሆነ እንፈራረምና ካፊር ስለሆነ ችግር የለውም እያለን ምን እናደርጋለን? ችላ እንለዋለን። ከማንም ሰው ጋር ከሰው ጋር ከማንኛውም ሰው ጋር ውል ከተዋዋለን የዛን ውል ሕግ መጠበቅና አካሄዱን መጠበቅ የግድ ነው ይላል። ልክ እንደዚሁም የእዳ አለ። ለምሳሌ እዳ እኔ አንተን የሆነ ገንዘብ ስበደርግ በዚህን ያህል ጊዜ እሰጥሃለሁ ወይም እንዲህ ሲሆን እሰጥሃለሁ ሲል ምንድን ነው? ቃል ኪዳን ነው። በዛ መሰረት ምን ማለት አለብኝ?
መፈጸም አለበት። እዳውን መክፈል መቻል አለበት።
እዳውን መክፈል መቻል አለበት። ሳይችል ቢቀር እንኳን የራሱን የሆነ ኡዝሮቹን አንዳንድ ነገሮችን የመነጋገር እንትኖች ልምዶች መምጣት አለባቸውና ቃል ትልቅ ነው። ዋናነቱ ነጥቡ ምንድን ነው? ስንበደርም ምንድን ነው እንደ አንድ ቃል ኪዳን የሚወሰድ ነገር ነው።
በዚህ ዕዳ ላይ የዕዳን መክፈል ስንል ከዕዳ ጋር አላህ ሱብሓነሁ ወተዓላ አንደኛ ማለት እስልምና በራሱ ትልቅ ቦታ ሰጥቶታል፣ ከዕዳ ጋር በተያያዘ ማለት ነው። እንደ እስልምና አመለካከት መጀመሪያውኑ ያለምንም ዑዝር ቃሂር አስገዳጅ ጉዳይ ከሌለበት በስተቀር መበደርን ሐራም ነው ያደረገው፣ ምንም ችግር ሳይኖርብህ ማለት ነው። ይህንን መጀመሪያ እንዳይበደር አድርጓል እስልምና ማለት ነው። እንደገና ደግሞ ከተበደርክም በኋላ ደግሞ ዛሬ ነገ ነገ እሰጥሃለሁ ከዛ ወዲያ እሰጥሃለሁ እያሉ ማዘግየት፣ አንተ ያንተን እየሰራህ የሌላውን ሰው ማክሰርም ይሄ አግባብ አይደለም ከሸሪዓ አንጻር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ነገ የውመል ቂያማ ደይን ዕዳ ሰውየውን ተበዳሪውን ይበቀለዋል ያለ አግባብ ተበድሮ መክፈል ካቃተው ይላሉ። ቃለ إن الدين يقتص من صاحبه يوم القيامة አሉ ረሱል ሰለላሁ ዐለይሂ ወሰለም። ሳይከፍለው ከሞተ ማለት አስገዳጅ ጉዳይ ሳይገጥመው ተበድሮ መክፈል እየቻለ በዚህ መልኩ ከሄደ ይጠይቃል አሉ። ሶስት ነገሮች ለሶስት ነገሮች ሲቀር ለሶስት ነገሮች ብለህ ተበደርክ ተበድረህ ሳትከፍል ብትሞት አትጠየቅበትም። የመጀመሪያው አንድ ሰው ለአላህ ዲን እያለ እየታገለ የተለያዩ መሳሪያዎች ወይም ደግሞ ራሱን የሚያጠናክርበት አድውን ጥላትን የሚከላከልበት ነገር አንሶት ያንን ለማጠናከር ከሰው ተበድሮ ከተለያዩ ሀገሮች ተበድሮ በዛ ሳይከፍል ቢሞት አይጠይቅበትም፣ አላህ ይከፍልለታል። ሁለተኛው ደግሞ ምናሉ፣ አንድ ሰው አንድ ሙስሊም መጥቶ ሞተ፣ ሆነ ቤት ሊሆን ይችላል የሆነ ቦታ ሞተና ምንም ሐላል የሚባል ገንዘብ አንተ ላይ ገንዘብ የለህም። ያህንን ነገር ካጣህ ተበድረህ ለከፈኑ ካጣህ ነው እንጂ ለሌላ አይደለም። ከፈኑ የሚከፈንበት እዚህ ደረጃ ካጣ ሳይከፍል ቢሞት አይጠይቅም ለከፈን ያመጣውን ብለው ያስቀምጣሉ። ሌላኛው ደግሞ አንድ ሰው በወጣትነት እድሜው ማግባት ይፈልጋል። ማግባት እየፈለገ ገንዘብ አላገኘም። ከዛም ባሻገር ደግሞ ለጤናውም ባለማግባቱ ሰበብ የሚመጡ ጤናዊ እክሎች፣ ምክንያቶች ይመጣሉ። እነዚህን ገንዘብ ግን ማሟላት ካልቻለ ተበድሮ ማግባት ዝሙት ላይ እንዳይወድቅ ተበድሮ አግብቶ ሳይችል በዚሁ አጋጣሚ ቢሞት አላህ የውመል ቂያማ ነገ በዕለተ ቂያማ ይከፍልለታል ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል።
ይህን ያህል የተወሰነ ያህል እንትን ካለን ምናልባት ለዛሬ በዚሁ እንትን ብንልና
ከሰዓትም አንጻር ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበረ። በቀጣዩ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።